ታላቁንና ትልቁን ኃይል ምን ያህል በህይወታችን ውስጥ ተጠቅመነዋል? የምስጋና ኃይል። ሰላም በያላችሁበት ይሁንልኝ እያልኩኝ ወደ ያስኩት ሀሳብ እገባለሁኝ። ምስጋና እጅግ በጣም ታላቅና የላቀ ኃይልን የሚያላብሰን ነገር ነው። ነገር ግን ምን ያህል በቀናችን ውስጥ እናመሰግናለን? ምን ያህልስ በህይወታችን ውስጥ አመስጋኞች ነን? እርግጥ ነው በሁሉ አመስግኑ ይላል ቃሉ። በጎዶላችሁ፣ በሙላታችሁ፣ በውድቀታችሁ፣ በመነሳታችሁ፣ በደስታም በሐዘንም፣ በመልካሙም በመጥፎም ጊዜ፣ በስብራታችንም በመጠገናችንም ሰዓት፣ በመበተኑም በመሰብሰቡም ሰዓት አመስግኑ እንደማለት ነው። እኛ ታዲያ ይህንን ለምን ያህል ጊዜ እንጠቀመዋለን? ህይወታችን ውስጥ እጅግ በጣም ልንለማመደውና ልንኖረው የሚገባ፣ ወደ ህይወታችን ውስጥ ልናስገባው የሚገባው ታላቅ ኃይል ቢኖር ምስጋና ነው። በምስጋና ውስጥ ሁሉ ነገር ይሆናል። የጠመመው ይቀናል፣ የተበላሸው ይስተካከላል። አበቃለት ያልነው ነገር ራሱ ሲቀጥል እናየዋለን። የዛም ኃይል አንዱ ቁልፉ ምንድነው? ምስጋና ነው። እናም ታዲያ ብዙን ሰዓት አብዛኛውን ሰው በነገሮች መጣመም፣ በነገሮች መሰበር፣ ባለመሳካታቸው ስናማርር፣ ስንበሳጭ እስቲ የበታቻችሁን እዩ ይሉናል። ያንን ማለታቸው በክፋት አይደለም፣ እራሳችንን እንድናጽናናና እንድናበረታ የለንም የምንለው ነገር እንዳለን ማሳያ ነው። የሆነ ሆኖ ግን ከነሱ ጋርም ከበታቾቻችን ጋር ባንነጻጸርም ወደ ታች ባናይም የምናመሰግንበት እጅግ በጣም የብዙ ነገሮች አሉን። እነሱን ቆየት ብዬ አነሳላችኋለሁ። ታዲያ ያም ብቻ አይደለም። አብዛኛውን ጊዜ ደስታችንን የሚያሳጣን ከሌሎች ጋር ራሳችንን ስለምናነጻጽር ነው ይባላል። ንጽጽር ደስታን ይሰርቃል ይሉናል። እውነት ነው እሱም። ያም ሆኖ ግን ራሳችንን ከሰዎች ጋር ማወዳደራችን ወደ ታችም ሆነ ወደ ላይ ማየታችን የማይቀር ነገር ነው። እናያለን። ሰዎች እስከሆንን ድረስ የተሻሉ ሰዎችን እናያለን፣ የተሻሉ ነገሮችን እናያለን፣ እንመኛለን። ያን ያህል ደስታችንን ባይነጥቀንም መልካም ቢሆን እንኳን ማየታችን መነጻጸራችን አይቀርም። ንጽጽር ዓለማችን ላይ የሚቀር ነገር አይደለም። አንዱ ከአንዱ ራሱን ባያነጻጽር የተሻለም ነገር ላይመጣ ይችላል። እያንዳንዱ ነገር በንጽጽር ውስጥ የሚያልፍ ሆኖ እናገኘዋለን። የተሻለ ለማድረግ የተሻለ ለመስራት ራሱ ራሳችንን እናወዳድራለን እና ያ መልካም ሆኖ ሳለ ግን ደስታችንን እስኪነጥቀን ድረስ ራሳችንን ልናነጻጽርና ልናወዳድር አይገባም። እንደዛውም ደግሞ የበታቾቻችንንም በማየት ልንጽናና እኛ ልንበረታ ተገቢ ቢሆንም ከዛም ባሻገር የምናመሰግንበት ራሳችንን የምናይበት ብዙ መስታወቶች አሉን። ለምሳሌ እስቲ ቆም አድርጋችሁ ይህንን ቪዲዮ ወደ ውስጣችሁ አካባቢያችሁንም ዙሪያችሁንም ለትንሽ ሰከንድ ጎብኙት። ብዙ የማመስገኛ ነገር አላችሁ። እኔም ላግዛችሁ። ቤተሰቦቻችን አንዱ የማመስገኛ ነገሮቻችን ናቸው። ጓደኞቻችን፣ የሚወዱን የምንወዳቸው፣ ጎረቤቶቻችን፣ የስራ ባልደረቦቻችን፣ እነዚህ ሁሉ ማመስገኛዎቻችን ናቸው። ወደ ራሳችን ስንመጣ ማየት መቻላችን፣ ማሽተት መቻላችን፣ ይህንን በእርግጥ ጉንፋን ሲይዘን ምን ያህል ማሽተት ጥቅም እንዳለው፣ ምን ያህል ማሽተታችን ምንድን ነው የሚባለው ሲዛነፍብን ሲመሰቃቀልብን ማሽተት ራሱ ዋጋዋ ምን ያህል እንደሆነ እናውቃለን። እሱም በትንሹ በጉንፋን ራሱ ያንን መረዳት እንችላለን። መስማት መቻላችን፣ የምንወዳቸውን ሰዎች ድምፅ፣ የምንወዳቸውን እንስሳ ድምፅ። እኔ ለምሳሌ ድመት ወዳለሁ እና እየቀለድኩ አይደለም። የድመት ድምፅ ስሰማ በጣም ያስደስተኛል። እንደዛው የተለያዩ ሙዚቃዎችን፣ መዝሙሮችን፣ መንዙማዎችን የምንወዳቸውን ነገሮች እንድንሰማ የተደረገልን በጆሯችን ነው። ስለ ጆሯችንም ማመስገን እንችላለን። እጆቻችን፣ እግሮቻችን፣ አብዛኛውን በህይወታችን ያሉ መልካም ነገሮች ብንቆጥራቸው በረከቶቻችን ናቸው። ልጆች ይኖሯቸዋል፣ እህት፣ ወንድም፣ አባት፣ እናት፣ እኚህ ሁሉ ለማመስገን ከበቂ በላይ ናቸው፣ በቀን ውስጥ ማለት ነው። ዙሪያችሁን ብታዩት ፀሐይዋ፣ ጨረቃዋ፣ ውሃ፣ አየሩ፣ የምንተነፍሰው ሳንከፍልበት የምንተነፍሰው አየር፣ እነዚህ ሁሉ ለማመስገኛ በቂ ናቸው። ከዛም አልፎ ተርፎ ማውራት መቻላችን፣ መነጋገር መቻላችን፣ ማልቀስ መቻላችን፣ መናደድ መቻላችን፣ ማልቀሳችን ስሜታችንን መግለጫ ነው፣ ሀዘናችንን ማውጫ ነው። አንዳንዴም ለደስታ የሚያለቅሱ አሉ። እንደዛውም መናደዳችን ሁሉ ነገር አበቃለት ስሜት የለኝም ከእንግዲህ ብለን ስናስብ የሆነ ነገር ነካ ሲያደርገን ቱግ ብለን ዋጋ የምንሰጠው ነገር እንዳለ ማሳበቂያ ነው። እናም እኔ ካለን የምንጠቀማቸው ስልኮች፣ መብራት፣ ብቻ በጣም ብዙ ማመስገኛ ነገር አለን። እነዛንም እያሰብን ስናመሰግን እንዋል ብቻ እያልኩኝ አይደለም። ነገር ግን ቢያንስ ባሉን ነገር፣ ጤናማ በሆኑ ነገሮች፣ ባልከፈልንባቸው ነገሮች፣ ሰላም የጤና ዋጋዋን የምታውቀው ወደ ሆስፒታል ስትሄድ ወይም ደግሞ ስትታመም ነው ይባላል እና እኛ ግን ያንን ሳንሆን ነጋ ጠባ አምላክ በሰላም ጠብቆን ስለሚያሳድረን ብዙ ጊዜ ልናመሰግነው ይገባል። ቀናችንን በምስጋና ልንጀምር ይገባል። ለእያንዳንዱ ነገራችን ምስጋና ያስፈልገዋል። ከዚህ በፊት አንድ ወዳጄ በጣም በሚደንቀኝ ሁኔታ አብሬው በመሆን ሰዓት የሚያሳያቸው ነገሮች የምስጋና፣ እኔ ያን ሰዓት አልገባኝም ነበር እሱ ምስጋናን የሚያቀርብበት ሁኔታ እና ለተጠቀመው ነገር ሁሉ ያመሰግናል። የሆነ ሻይ ቡና ስንል አስተናጋጇን ያመሰግናል። እቃ ስንገዛ ያመሰግናል። ከሱቅ ትራንስፖርት ስንጠቀም አመስግኖ ነው የሚወርደው ምናምን እና ይህ ሰው ምንድን ነው የሆነ ራሱን እንትን እያለ እየኮፈሰ እያካበደ ነገር ነው ይመስለኝ እና በብሩ ለገዛው ነገር ምንድን ነው የሚያመሰግነው? ምን እያለ ነው እል ነበር ከራሴ ጋር፣ እሱም ባልለውም ማለት ነው። ግን እኔ ቆይቶ ኋላ ላይ በሆነ አጋጣሚ የምስጋናን ኃይል ተረዳውኝ፣ ተማርኩኝ። እርግጥ ነው ቃሉም እንደሚለው በሁሉ አመስግኑ ይላል። ትልቅ ኃይል ስላለውም ነው እንድናመሰግን የሚፈለገው እና ምክንያት መፈለግ ራሱ አይጠበቅብንም። ለምናገኛቸው አገልግሎቶች፣ ለሆኑልን ነገሮች ሁሉ ስናጣቸው እነዛ የሚገቡን፣ ስናጣ ለማማረር በጣም ፈጣን ነን አደል? አተናቸው ሳናጣ ራሱ በብዙ ነገሮች እናማርራለን እና ለማማረር ፈጣን ነን፣ ለማመስገን ግን እንዘገያለን። እና ቢያንስ አመስጋኝ መሆን፣ ከአንደበታችን ምስጋናን ማውጣት ለራሳችንም ይዞልን የሚመጣው በረከት አለ። እንዲሁም ደስ ይላል። አመስጋኝ አንደበቶች ደስ አይሉ? አመሰግናለሁ ስንባል እኮ እኛ በግላችን አመሰግናለሁ ስንባል ደስ ይለናል አይደል እንዴ? ለሌሎች ግን ያንን ነገር አናስተላልፍም። አመሰግናለሁ ግን ለማለት ይይዘናል። ተደርጎልን ተሰርቶልን እንኳን አንዳንድ ጊዜ ማመስገን እንቸገራለን እና ምስጋና በልምምድ ውስጥ የሚመጣ ነው። ብችሉ በቀን ውስጥ ለ100 ጊዜ ለ1000 ጊዜ ከቻላችሁ አመስግኑ። ከአንደበታችሁ አመሰግናለሁ የሚል ቃል አይጥፋ። እጅግ በጣም ጣፋጭና አቅም ያለው ነገር ስለሆነ ማለት ነው። ዛሬ ስለ ምስጋና ኃይል ባጭሩ ላካፍላችሁ የወደድኩት ቆይታ ይህንን ይመስላል። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩኝ። ስላላችሁኝ አመሰግናለሁ።